በሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በእናንተ መካከል መገኘት በመቻሌ የተሰማኝን ልዩ ደስታ ልገልጽላችሁ አልችልም። በዚህ ዘመን ሰዎች ሙስሊምን በትክክል እየተገነዘቡ ስላልሆነ መጀመሪያ የተናገርኩት ሐሳብ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ማለት እስላም ሰላም፣ እስላም ራህመት፣ እስላም በረከት ነው ማለት ነው። በእያንዳንዱ ቋንቋችን ሰላምን፣ ራህመትን፣ በረከትን የምናውጅ ከሆነ ለእኛ ብቻ ሳይሆን ለዓለም እንደ ዛሬው ሳይሆን እንደ ትናንቱ፣ ትናንት በረካ የመጀመሪያዋ ሴት ጡት አጥብታ ረሱልን ማሳደግ እንደቻለችው፣ ትናንት የመጀመሪያውን አዛን ቢላል እንዳወጣው፣ ትናንት ሙስሊሞች በሀገራቸው መኖር አቅቷቸው ወደ ኢትዮጵያ ሲመጡ የመጀመሪያው የኮራፕሽን የሙስና ግብዣ አንቀበልም ያልን ኢትዮጵያውያኖች፣ እስልምና ሰላም፣ ራህመት፣ በረከት ከሆነ ኢትዮጵያውያን ጡት የምናጠባ፣ ለሰላት የመጀመሪያውን ጥሪ የምናደርግ፣ ሙስና ስንጋበዝ እምቢ የምንል፣ ለሌሎች ምሳሌ የምንሆን ነበርንና ወደዚያ መመለስ አለብን። ሰሞኑን ዩናይትድ አረብ ኤሚሬት ከሼክ መሐመድ ቢን ዛየድ ጋር ስንወያይ ኢትዮጵያ ውስጥ የእስልምና ኢንስቲትዩት መክፈት እናስባለን፣ ምን ታግዘናለህ አልኩት። ብዙ እናግዛችኋለን፣ ምን ትፈልጋላችሁ? ማስተማርም እናስባለን አለኝ። አይ እንድታስተምሩን አንፈልግም፣ እናንተ ዲን ጠፍቶባችኋል። እኛ እያሰብን ያለነው ቶሎ ቶሎ ብለን አረብኛውን ተምረን እናንተን አስተምረን ለመመለስ ነው አልኩት። ለምን እንደዛ አሰብክ አለኝ። ሁለት ነገር ነው የነገርኩት። እስላም ሰላም ለሁሉ የሚል አስተምሮ አለው። በመካከለኛው ምስራቅ አልጄሪያን፣ የመንን፣ ግብፅን አሁን እያጋጠመ ያለውን ሁሉ እያፈረሰ ያለው እስላም ራሱ ነው። እስላምን የሚያፈርስ እስላም፣ እስላምን የማይገነባ፣ እስላምን የማያግዝ እስላም እናንተ ውስጥ ስር እየሰደደ ነው ያለው። ዋናውን የፒስ አስተምሮ፣ የሰላም አስተምሮ ረስታችኋል። ሁለተኛው አንድ ሙስሊም ሙስሊም ለመባል ወሳኝ ከሚባሉ ነገሮች ያው ሁላችሁ የምታውቁት አምስቱ ዋጅብ ተብሎ የሚጠራው ነው። ዋጅብ አንደኛው ማመን ሲሆን አራቱ ግን መስጠት ነው። ሰላት መስጠት ነው። ራህመዳን መስጠት ነው። ዘካ መስጠት ነው። ሐጅም መን ስተጣ ኢለይሂ ሰቢላ መስጠት ነው።
እስልምና መቀበል አይደለም፣ መስጠት ነው። ማመን ስንሰግድ፣ ሰላት ስንሰግድ ጊዜ መስጠት፣ ንያ መስጠት፣ ራስን መስጠት ነው። ስንጾም ራስን ጎርቶ መስጠት ነው። ዘካም መስጠት ነው። መቀበልን መርህ ያደረገ እስልምና እስላምን ይስታል። እስላም በሰላመታው ረሕመትን በረከትን ካወጀ በኋላ በሕይወቱም መስጠትን ይለማመዳል። ይሄ ሲሆን original ሙስሊም ይኖራል። ሁለተኛው ሀሳብ ኢትዮጵያ ውስጥ ያሉ ሙስሊሞች ሳውዲ፣ ቃታር፣ UAE፣ ኩዌት ካሉት በሙሉ ይበልጣሉ። ተደምረው እነሱ 35 አይሞሉም። የእኛን ቁጥር ታውቁታላችሁ። ለምን አመጣኸው የቁጥሩን ጉዳይ አሉኝ። እስላም በጀማዓ ያምናል አልኳቸው። እንደምንበልጥ እንደምንልቅ ካወቃችሁ ወደ ዋናው መርህ መመለስ ነው። ሰላምን፣ ራህመትን፣ በረከትን ማወጅ መስጠት ላይ የተንተራሰ እስልምናን መለማመድ ነው። እሱን ስናደርግ ትናንት ሸሽተው እንደመጡ እኛ እንዳስጠለልናቸው አሁንም እኛ የምንሸሽባቸው ሳይሆን እነሱ የሚሸሹብን ይሆናሉ። ዛሬ በእናንተ መካከል እንድገኝ በር የከፈተልኝ ወንድሜ አቡበከር በጣም ላመሰግነው እወዳለሁ። አቡበከር በጣም ጊዜ የለኝም፣ እንዴት ነው የማደርገው ስለው አንድ ነገር ነገረኝ። ሰይድና ዑመር ያሉትን፣ ማታ እንዳልተኛ የህዝቦች አማና አለብኝ፣ ቀን እንዳልተኛ የእናንተ ስራ አለብኝ ብለው ነበር። መተኛት አትችልም ና አለኝ። ከዛ አቡበከርን አንድ ነገር አልኩት። በሱ ስም አንድ ታዋቂ ከሊፋ ነበሩ። አቡበከር ስዲቅ ይባላል። ከሳቸው አስተምሮ ዋናው አንኳር የሁላችንም ልብ የሚገዛው ካሳመርኩኝ አግዙኝ፣ ከሳትኩ ካበላሸው አርሙኝ፣ አቃኑኝ የሚለው ነው። የእናንተ ስራ ስናበላሽ ብልሽት መናገር አይደለም። ለሱ ብዙ ሰዎች አሉ። የእናንተ ስራ ስናበላሽ እንደ ሙስሊም በመስጠት በፍቅር ማቃናት ነው። የእናንተ ስራ አልሳካ ሲል እንዲሳካ ዱዓ ማድረግ ነው። ኢትዮጵያ ውስጥ ብዙ ነገር ፈር ለቋል፣ መስመር ለቋል። ጠንካራ ዱዓ ያስፈልጋል። ኢትዮጵያ ውስጥ ጠንካራ ሙስሊም፣ ጠንካራ ክርስቲያን ተቋም እንዲኖር እንፈልጋለን። የተበተነ ሙስሊም አንፈልግም። ሙስሊም አንድ ነው፣ እሱም ጠንካራ ነው። በቅርቡ ከሁለቱ ኮሚቴዎች ጋር ያደረግነው ንግግር አንድ ከሆናችሁ ቀንና ማታ እናንተን ለማገዝ እንሰራለን። ከተከፋፈላችሁ ግን ትልቁን ሙስሊም በመካከለኛ ምስራቅ ካለው ይበልጣል ብለን የምንኮራበትን ሙስሊም እያፈረሳችሁ ስለሆነ ከእናንተ ጋር መቆም አንችልም ብያቸዋለሁ። የኦርቶዶክስ ክርስትና እምነት ሁላችሁም እንደምታውቁት ትልቅ የእምነት ተቋም ኢትዮጵያ ውስጥ ለሁለት ተከፍሎ ነበር። ትናንት ተሳክቶልን ወደ አንድ ተመልሰዋል። ኦርቶዶክስ ሲጠነክር፣ ሙስሊም ሲጠነክር፣ እኔ ስጠነክር፣ እናንተ ስትጠነክሩ ዓለም ሁሉ እጁን ይሰጣል። ላለፉት 40 50 ዓመታት ኢትዮጵያ ውስጥ በእምነት ለመከፋፈል፣ በብሔር ለመከፋፈል፣ በጉርብትና ለመከፋፈል ያደረግነው ሁሉ ኪሳራ እንጂ ትርፍ አላመጣም። በእኛ ሀገር አረፋ ሲከበር ማድ ትሪ አይነሳም። እዛው ላይ ነው ምግብ የሚጨመረው። አብረን እንበላለን፣ በጀማዓም እንሰግዳለን። የጀማዓ ሀሳቤ በጋራ መኖር፣ መደማመጥ፣ መቻቻል፣ አንዱ ቢያጠፋ እንኳን ይመልሰው ብሎ መጸለይን ያካትታል። ይመልሰው ማለትና ያጥፋልኝ ማለት ይለያያል። ብዙ ንያ አለን፣ ብዙ ሀሳብ አለን፣ ብዙ ፍላጎት አለን። እናንተ በእውነት በንጹህ ልብ ከጎናችን ከቆማችሁ፣ በኢትዮጵያዊነት ጽኑ እምነት ካላችሁ፣ ኩራት በሀገር እንደሚያምር ካመናችሁ፣ ካገዛችሁን አትጠራጠሩ፣ በአጭር ጊዜ ውስጥ ታሪክ እንሰራለን። ታሪክ እንሰራለን ማለት ሸይጣን ደግሞ የለም ማለት አይደለም። የእናንተ ስራ ለቀናው ነገር ማገዝ፣ በየሰዓቱ ደግሞ አዑዙ ቢላህ እያሉ ማባረር ነው። ትናንት ኢትዮጵያ ውስጥ ኢንጂነር ስመኘው የሚባል ሰው፣ ለሀገሩ እየሰራ ያለ ሰው፣ ምንነቱ ለጊዜው ባልታወቀ ሁኔታ ሕይወቱ አልፏል። ይሄ ዜና ልብ ይሰብራል። ሰው በሀገሩ በጠራራ ፀሐይ የሚሞትበት ሀገር ከመምራት በላይ የሚያሳፍር ነገር የለም። ሽፍታ በጫካ ቆሞ ይቀማል፣ ይገላል የነበረና ያለ ነው። መሀል ሀገር በዚህ ሁኔታ የሰው ሕይወት ሲያልፍ ያሳዝናል። ነገር ግን ሸይጣን ሲጀመርም ነበር እስከሚጨረስም ይኖራል። የእኛ ስራ ክፉ ነገር ስናይ ሰው ነንና ማዘናችን አይቀርም። እዛ ሀዘን ውስጥ ግን አንኖርም። ጥርሳችን ነክሰን እንወጣለን፣ ወደፊት እንሻገራለን። እንደዚያ እንድናደርግ የሚያስገድደን ነገር ምርጫ አልባ በመሆናችን ነው። ጥላቻውን፣ ስድድቡን፣ ብሽሽቁን ኖርንበት፣ ውርደት እንጂ ትርፍ አላመጣም። አሁን የምንፈልገው ሰላም ነው። አሁን የምንፈልገው ፍቅር ነው። አሁን የምንፈልገው ይቅርታ ነው። ይሄ ደግሞ ዋጋ ይጠይቃል። ራስን ማሸነፍ ይጠይቃል። በመካከላችን ዲያቆን ዳንኤል ክብረት ይገኛል። ዲያቆን ዳንኤል እዚህ ቦታ እንድንገኝ በጣም ፍላጎት ነበረው። ለምን ስለው የሙስሊሞች ህብረት ያስደስተኛል ይላል። ለምን ስለ ሙስሊሞች አጥንተህ አትናገርም ስለው ዘንድሮ አንተ ስላለ በሚቀጥለው ከጋበዙኝ እናገራለሁ አለ። ሰው ስለ ጎረቤቱ ለመናገር ጎረቤቱ ውሎ ማደር አይጠበቅበትም።
ዲያቆን ዳንኤል አብረውት ስላደጉ፣ አብረውት ስለኖሩ ሙስሊሞች ለመናገር ሙስሊም መሆን አይጠበቅበትም። በሚቀጥለው ዓመት በእናንተ መካከል ተገኝቶ ስለ እናንተ ፍቅር፣ ስለ እናንተ አስተምሮ፣ ስለ እናንተ ታማኝነትና ስለ እናንተ ሰጪነት የሚያውቀውን፣ የሰማውን፣ ያነበበውን እንደሚያካፍል ተስፋ አደርጋለሁ። ብዙ ሰው ከኔ ጋር አለ። ክቡር አቶ ለማ ከኛ ጋር አለ። ዶክተር ወርቅነህ መካከላችን አለ። አምባሳደር አሉ፣ ወይዘሮ ብርቱካን አሉ፣ ብዙ ሰዎች አሉ። አንድ ጥቁር እንግዳ ደግሞ አለ፣ አሕመድ ሼዴ የሚባል። እነዚህ ወንድሞች በብዙ ነገር ሞራል እየሰጡ፣ እያገዙ እንድቆም፣ ዛሬም ከእናንተ ጋር እንድንገናኝ በጣም የሚረዱኝ፣ በጣም የምወዳቸውና የሚወዱኝ ስለሆኑ በእናንተ ፊት አመሰግናለሁ ማለት እፈልጋለሁ። $1 በቀን እንድታግዙኝ ለምኛችሁ ነበር። የለመንኳችሁ $1 ኢትዮጵያ ውስጥ ካሉ አይነ ስውራን እስካሁን ማስተማር የቻልነው 4% ብቻ ነው። ለእኔ አትርዱኝ፣ ረዳት ያጡ አይነ ስውራን አስተምሩ። አመሰግናለሁ።
ሰላሙ አለይኩም። እንግዲህ በፕሮግራም ጥበት ምክንያት መዝጊያውን ፕሮግራም በዚሁ አድርገነዋል። ግን እንግዳችንን እንድንሸኝ ካሁኑኑ እንትን እንላለን። ጀዛኩሙላህ ኸይር።
አሰላሙ አለይኩም ብያለሁኝ። ያው በእናንተው ግብዣ እንዲሁ ከፊታችሁ ወጥቼ እንድታይ ካልሆነ በስተቀር መነገር ያለበትን ሁሉ ሁላችንንም መላ ኢትዮጵያውያንንም ጭምር ወክለው ክቡር ጠቅላይ ሚኒስትራችን አጠቃለውታል። በእውነቱ ሁላችን ልብ ውስጥና አእምሯችን ውስጥ ያለውን መልእክት ነው ያስተላለፉት። ከሳቸው የላቀ መልእክት ይኖረኛል ብዬ አይደለም፣ ግን ከምንም በላይ ሲሆን ሲሆን እዚህ ያለነው ኢትዮጵያውያኖች በኢትዮጵያ ምድር ላይ በሀገራችን በቤታችን ቁጭ ብለን እንደዚህ ብንነጋገር ደስ ባለን ነበር። ነገር ግን በእኛው ችግር በእኛው ጣጣ ግማሹን ስደተኛ አድርገን ግማሹም ደግሞ ለስደትም በወጉ ሳይበቃ መንገድ ላይ የአውሬ እራት ሆኖ የቀረብንንም ጭምር ስናስብ ይሄ ከፈጣሪ የተጣለብን ኃጢአት ሳይሆን እኛው ኢትዮጵያውያኖች፣ እኛው የኢትዮጵያ ልጆች አንድ ሆነን ተባብረን ተጋግዘን ለግላችን ለሀገራችን ጥቅም መስራት አቅቶን ነው ተበትነን በዚህን ያህል ማህል ርቀት እናንተን ፍለጋ እዚህ የመጣ ነው። ስለሆነም ከምንም በላይ ዋስትናችን አንድነታችን ነው። አንድ ስንሆን እንለወጣለን። አንድ ስንሆን በሌላው ላይ የምንመኘውንም እጃችን ማስገባት እንችላለን። እድላችንን የሚወስነው ማንም ሳይሆን እኛና እኛ ብቻ ነን። ስለሆነም ክቡር ጠቅላይ ሚኒስትራችን እንዳሉት የትናንቱ መቋሰል፣ የትናንቱ አንዱን ስደተኛ አድርጎ አንዱን ባይተዋር አንዱን ቤተኛ አድርጎ መከፋፈል፣ አንዱን ገሎ አንዱን ማዳን ሁላችንንም ጎዳ እንጂ ማንንም አልንም አልጠቀመም። ስለዚህ ሁላችንም ደግመን ደጋግመን እንደምንለው የአባቶቻችን ታሪክ ማለት ለታሪክ እንተወው፣ የነገ ልጆቻችን ምክንያቱም የነገ ልጆቻችን የአባቶቻችን ታሪክ የሚሉንን የምንሰራውን ሰርተን ለነሱ የምናቆየውን ቅርስ ስለምናጣ እኛ ዛሬ ኢትዮጵያ ልጆች፣ እኛ ዛሬ ኢትዮጵያውያን በእውነትም ከወላጆቻችን የተረከብናትን አገር የምናዋርድ ትውልድ አይደለንም። አገራችንን አዋርደን እኛም የምንዋረድ ዜጎቿ ሳንሆን ትናንት ከነበሩት ኢትዮጵያውያን የተሻለ እውቀት፣ የተሻለ ብቃት፣ የተሻለ አቅም ያለን ትውልዶች ስለሆንን ዛሬም እኛም እንደ ሌላው ዓለም ኖረን አልፈን ለነገው ትውልድ ደግሞ ጥሩ ታሪክ የማይፈርስ ሐውልት አቁመን ለማለፍ የራሳችንን ዛሬ ያለነው ትውልድ የድርሻችንን መወጣት ስላለብን ለዚህ ደግሞ ሁላችንም ተባብረን ተጋግዘን አንድ ሆነን ለሀገራችን መስራት አለብን እላለሁኝ። አመሰግናለሁ።